ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ የአምባ ዲጂታል ነው። የሰዓቱን ዜና ይዘን መጥተናል። አብራችሁን ቆዩ። ትግራይ ክልል በኢትዮጵያና ኤርትራ ኃይሎች ሰፊ ጥቃት እንደተከፈተበት አመለከተ። የክልሉ ከፍተኛ ባለስልጣን አቶ ጌታቸው ረዳ በሰጡት መግለጫ የኢትዮጵያና የኤርትራ መንግስት ኃይሎች ከመስከረም 10 ቀን 2015 ጀምሮ በተለያዩ ግንባሮች ትግራይ ላይ ሰፊ ጥቃት ከፍተዋል ብለዋል። እንደ አቶ ጌታቸው ረዳ ከሆነ ጥቃቱ ሰፊና ከተከዜ እስከ ኢሮብ ያሉ አካባቢዎችን ያካለለ ሲሆን የትግራይ ኃይሎችን በዛላምበሳ፣ ራማ፣ ጻሮና አዲያቦና ሌሎችም አካባቢዎች የመከላከል ጦርነት ላይ ናቸው ብለዋል። አያይዞም ሁለቱ ሀገራት ትግራይ ላይ ጦርነት መክፈታቸውን የሰላም ፍላጎት እንደሌላቸው ማሳያ ነው ሲሉ ተናግረዋል። የኢትዮጵያ ፌዴሬሽን አካል የሆነችው የትግራይ ክልልን ከኤርትራ ጋር በሚያዋስነው ተከፈተ በተባለው ጦርነት የኢትዮጵያ መንግስት መደበኛ ጦርና ሌሎች ታጣቂዎችን በጎረቤት ሀገር ኤርትራ በኩል ዞረው እንደተሰለፉ፣ የኤርትራ መንግስት ሰራዊት ደግሞ ሙሉ ኃይሉን ማሰማራቱን የትግራይ ክልል መንግስት አመላክቷል። በትግራይ በኩል ጦርነቱን የሚመራው ማዕከላዊ ኮማንድ የተባለው አካል ሁለቱ ሀገራት በትግራይ ላይ ከፍተው ያለውን ጦርነት እንዲመክት ለትግራይ ህዝብ ጥሪ አቅርበዋል። ለኢትዮጵያና ኤርትራ ህዝቦች ደግሞ ጦርነቱን እንዲያወግዙ ጥሪ ማቅረቡን ዶቼ ቬሌ ዘግቧል። ሀገራዊ ምክክር ኮሚሽኑ በቀጣይ ሳምንት ለሙከራ ምክክር ቡድኖችን ወደ ክልሎች ሊያሰማራ መሆኑ ተሰማ። ኮሚሽኑ የመጀመሪያውን ዙር አገር አቀፍ ውይይት ከ2 ወራት በኋላ በህዳር ወር አጋማሽ የማካሄድ እቅድ ይዟል። ከሀገራዊ ምክክር ኮሚሽኑ ኮሚሽነሮች አንዱ የሆኑት ዶክተር ዮናስ አዳዬ ኮሚሽኑ ሀገር አቀፍ ውይይቱን ከመጀመሩ አስቀድሞ በአነስተኛ ደረጃ ውይይቶችን እያካሄደ መሆኑን እንደነገሩት ኢትዮጵያ ኢንሳይደር ድረገጽ አስነብቧል። ኮሚሽኑ ከዚህ ቀደም በሶስት ከተሞች ሙከራ ምክክሮች ማድረጉንም ገልጸዋል። የሙከራ ምክክሮች የተደረጉት በኦሮሚያ ክልል አዳማ ከተማ እና በሶማሌ ክልል ጅጅጋ ከተማ እንደዚሁም በአዲስ አበባ ነው። ዶክተር ዮናስ ኮሚሽኑ የሙከራ ምክክር ለማድረግ የወሰደበትን ምክንያት ሲያብራሩ በሁሉም ቦታ በአንድ ጊዜ ከመጀመራችን በፊት ወደ ታች ወርደን አንዱን እንደ ናሙና ወስደን አካሄዳችንን ለማረም ከዚያ ትምህርት እየተማርን እያሻሻልን ለመሄድ ስለፈለግን ነው ማለታቸውም በዘገባው ተመላክቷል። የሙከራ ምክክሩ ኮሚሽኑ በ2015 የመጀመሪያ ወራት ለማካሄድ ያቀዳቸው ውይይቶች አካል መሆናቸውንም አስረድተዋል። በሀገራዊ ምክክር ኮሚሽኑ የ2015 እቅድ መሰረት ተቋሙ ከተለያዩ ማህበረሰቦች ጋር 100 ውይይቶችን ያካሂዳል። የባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ ተገደሉ። የአማራ ክልል ፖሊስ ኮሚሽን ዛሬ እንዳስታወቀው በባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ የነበሩት ኮማንደር ዋጋው ታረቀኝ ከአንድ ግለሰብ በተተኮሰባቸው ጥይት ሕይወታቸው አልፏል። ኮማንደሩ በጸጥታ ማስከበር ስራ ላይ በነበሩበት ወቅት ከምሽቱ 6 ሰዓት አካባቢ በአንድ ግለሰብ በተኮሰ ጥይት ተመተው ለሕዝብና ለሀገር ሲሰሩ መስዋዕት ሆነዋል ሲሉ የክልሉ ፖሊስ ኮሚሽን ገልጿል። ፖሊስ ኮሚሽኑ በኮማንደር ዋጋው ታረቀኝ ህልፈተ ህይወት የተሰማውን ሀዘን ገልጾ ስርዓተ ቀብራቸውም ዛሬ ረፋድ ላይ መፈጸሙን አስታውቋል። አቃቤ ሕግ ዶክተር ሙሉቀን ሀብቱን ጨምሮ በ11 ተከሳሾች ላይ በሙስና ወንጀል ክስ መሰረተ። አቃቤ ሕግ የኮንዶሚኒየም ዕጣ እንዲጭበረበር አድርገዋል የተባሉትን የቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ የነበሩትን ዶክተር ሙሉቀን ሀብቱን ጨምሮ በ11 ተከሳሾች ላይ በሙስና ወንጀል ክስ መስርቷል። ተከሳሾቹ ዶክተር ሙሉቀን ሀብቱ፣ አብርሃም ስምር ኪዳኔ፣ ኩምሳ ቶላ ገናና ሌሎችም ይገኙበታል። የሙስና ወንጀል ጉዳዮች ዳይሬክቶሬት ጄኔራል አቃቤ ሕግ በአንደኛ የክስ ዝርዝር በአንደኛ፣ ሁለተኛና ሶስተኛ ተከሳሾች ከፍተኛ የመንግስት ኃላፊነት ላይ ተመድበው ሲሰሩ የማይገባ ጥቅም ለማግኘት ወይም ለማስገኘት በማሰብ ስልጣናቸውን ወይም ኃላፊነታቸውን ተጠቅመው በሐምሌ 1 ቀን 2014 በአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤት እድለኞችን በፍትሐዊ የሎተሪ እጣ በሲስተም ለመለየት ተብሎ ከወጣው የ14ተኛ ዙር 20/80 እና የሶስተኛ ዙር የ40/60 የወጣበትን ሲስተምን የማልማት፣ እጣ የማውጣትና የኮንዶሚኒየም ቤት የቁጠባ ተመዝጋቢዎችን የዳታ ቅብብሎሽ ሂደት በተሰጣቸው ኃላፊነት መሰረት ሊከላከሉት፣ ሊጠብቁትና የጥራት ደረጃውን በጠበቀ መንገድ ለውጤት ማብቃት ሲገባቸው አንደኛና ሁለተኛ ተከሳሽ በስራ ኃላፊነታቸው ሊጠብቁትና ሊከላከሉት የሚገባውን የመንግስትና የሕዝብ ጥቅምን ወደ ጎን በመተው አንደኛና ሁለተኛ ተከሳሾች በስራ ኃላፊነታቸው ሊጠብቁትና ሊከላከሉት የሚገባውን የመንግስትና የሕዝብ ጥቅም ወደ ጎን በመተው እድለኞችን መርጦ የሚያወጣ ሲስተምን የማልማት የፕሮጀክት ስራ የጥራት ደረጃውን ጠብቆ እንዲለማ ማድረግ ሲገባቸው ሲስተሙ በትክክለኛ መንገድ ባለማበትና ደህንነቱ ባልተጠበቀበት ሁኔታ ከኢንፎርሜሽን መረብ ደህንነት ኤጀንሲ የሲስተሙ የደህንነት ማረጋገጫ ሳይሰጠው ለእጣ ማውጣት እንዲውል በማድረግ እጣው ዝቅተኛውን የቁጠባ መስፈርት የሚያሟሉ ከአዲስ ተመዝጋቢነት ወደ ነባር ተመዝጋቢነት የተቀየሩ ቁጠባቸውን ያቋረጡ ግለሰቦችን የዕጣ ተጠቃሚ እንዲሆኑ የሚያስችል ክፍተት እንዲፈጠር በማድረጋቸው፣ ሶስተኛ ተከሳሽ የተመዝጋቢዎችን ዳታ እንዳይቀየር መጠበቅና መከላከል ሲገባው ዳታው ተጋላጭ እንዲሆን በማድረግ ህገወጥ ጥቅሞችና ጉዳት እንዲደርስና ዕጣውን ለመሰረዝ የሚያበቃ ከፍተኛ ክፍተት እንዲፈጠር በማድረጋቸው በዋና ወንጀል አድራጊነት ተካፋይ በመሆን በፈጸሙት የመንግስት ስራን በማያመች አኳኋን በመምራት ከባድ የሙስና ወንጀል ክስ ቀርቦባቸዋል። ተመልካቾቻችን፣ ከአምባ ዲጂታል የሰዓቱ ዜና ይህንን ይመስል ነበረ። ስለተከታተላችሁ እናመሰግናለን። መልካም ቀን።
እነዚህ ታክሲዎችን መተካት እንዲችሉ መፍቀዱን አስታውሰዋል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።